ሌላ credit ሌላ ቦታ። ስለዚህ ደብረ ማርቆስ ላይ ወደ እኔ ለአማሮች ለኢትዮጵያኖች የምናገረው እውነቱን ነገር ነው። የእውነት ነው የምላችሁ። ዛሬ ሀገር ኢትዮጵያ እንደ ሀገር እንድትቆም ከተፈለገ በየትኛውም በኩል ትንኮሳ ሲነሳ የአካባቢው ማህበረሰብ እዛ ጋር ጦርነቱን መክፈት እንጂ ያለበት ይሄ ማስመሰል። ዳንሻ ላይ እስኪ ተመልከቱ። 200 ኪሎ ሜትር ወይም 300 ኪሎ ሜትር ከመሄድ እዚህ 15 ኪሎ ሜትር ላይ ወንድም እየወደቀ ይህ ማስመሰል አይደለም ታዲያ? ይህ አሁን እውነት የአማራ ብሔርተኝነት እንትን ይላል ወይስ የሀገር ለኢትዮጵያ ግንባታ አስተዋጽኦ አለው? መተከል ላይ ሰው እየታረደ ዳንሻ ላይ ሊሄዱ ነው። ይህ የፖለቲካ ፕሮፓጋንዳ ጨዋታ እኮ ነው። ተመልከቱ። ይህ ለፌስቡክ ማራገቢያና ለፌስቡክ መጠቀሚያ እንጂ ትግል አይደለም። ትግል አይደለም። እኔ X ነው የሰጠሁት። ትግል ከሆነ መተከል ላይ ከወደቀም፣ ወልቃይት ላይ ከወደቀ፣ ራያ ላይ ከወደቀ፣ ደራ ላይ ከወደቀ እኩል ነው። ጀግና ነው የሚባል። ምን አይነት ጨዋታ ነው እየተሆነ ያለው? አያችሁት? አንዱ በጠረገው አንዱ ለማለፍ ምለው ስንኩላን አይምሯቸው የተሰነከሉ ናቸው ምለው ለዚህ ነው። መተከል ላይ ከሞተልኝ እኔ በአማራነት ለምን ጀግና አልለው? መተከል ነፃ ከወጣ አንዱ አማራ part አይደል እንዴ? እንዴ እንዴት አይነት ጨዋታ ነው? ሌላ ጽንፈ እዚህ ጋር ባህር ዳር ላይ ሊገባ ቀርቦ ዳንሻ ሊሄዱ ነው፣ ሽኝት እየተደረገላቸው ነው እየተባለ ዛሬ ይለጠፍልናል ደብረ ማርቆስ ላይ። ምን አይነት ጨዋታ ነው ግን? ይህ ምንም እኮ ምንም ለምንም አይጠቅም። እዚህ ግባ ማይባል እኮ ነው ጎበዝ። እንደው ዝም ብለን ገብተን 300 400 ሰው አየነ፣ ጥሩ ስራ ሰራን፣ አማራ ስላለን ጥሩ ስራ ሰርተን አደረጃጀቱንም ሰርተናል ማለት ዋጋ የለውም ጎበዝ። ነገራችሁ የእውነት ስትቆም ውጤታማ እየሆንክ ነው የምትሄደው። በቃ እንዴ አህያውን ፈርቶ ዳውላውን እኮ ሆነ ጎበዝ። መተከል ላይ 15 ኪሎ ሜትር እያለ ዳንሻ ሊሄዱ ነው ብሎ መለጠፍ ምን ይሄ ምን ማለት ነው? በየቀኑ እየታረደ መተከል ላይ አማራ በሉ ትላላችሁ። አማራ ሁነን ደግሞ አደረጃጀቱን በዚህ በዚህ መንገድ ይሁን ስንል ደግሞ አንደማመጥም፣ አንሰማማም። ለዚህ እኮ ነው ከእናንተ ጋር ideology ያችን ጭራሽ ሊገናኝ አልቻለም። እናንተ የምታስቡት ሌላ ችግር፣ ወንድሙን ግደለው በየአካባቢ ተወላጅ ካልሆነ ነው የምትሉት እናንተ። አንድ እስኪ የዛ አካባቢ የራሳችሁ ተወላጅ ሆኖ አንድ ቀን የተቻችሁት ካለ እስኪ እንደው ምስክር ይሁን። አንድ እዛ ጋር በአንዳ የህወሓት ደጋፊ ስንት ተሰብስቧል፣ አውጥተህ የተቸው ካለ የለም። እኔ ግን በጣይርና በጋሻው ተችቻለሁ። ለእነ ጌታቸው ሽፈራው ተችቻለሁ፣ ትክክል ስላልሆነ አካሄዳቸው። ጎጠኛው ማን ነው ታዲያ? ጎጥን እኮ ይዞት የመጣ እኮ ሰኔ 15 በፊት አቅዶ ወንድሙን ወንድሙን ግደል እያለ አዘጋጅቶ ይዞት የመጣ እንጂ እኔ አላዛር እኮ አይደለም። ሲጀመርም የሚገርማችሁ ነገር ይኸው ጎጠኛ ነው። ዶክተር አብይ ነው ጦርነት ከህወሓት ጋር የገጠመ እንዳትደግፉ ያለው። እኔ አላዛር አይደለሁም። እኔ አላዛርማ ዶክተር አብይ ሳይሆን ህወሓት የኢትዮጵያ ህዝብ ጠላት፣ ሀገር ደፋሪ፣ ሀገር የሌላ በአምባገነን መንግስት እንዲረሽነን የፈቀደ አሪዎስ ነው። ጦርነት መግጠም አለብን፣ ፋኖ ከመከላከያ ጋር ከልዩ ኃይል ጋር ቁም ነው ያልኩት። አበቃ። የኔ አቋም ይሄ ነው። አቋሜ ትክክልም ነው፣ ውጤታማም ሆነኛለሁ ብዬ አስባለሁ። እነዛ ግን ስንክሳሮች እንዲህ እንዲህ የሚሉት ግን አይታችኋል። ዛሬ ደብረ ማርቆስ ላይ መተከል ሂዶ መዋደቅ ሲችል ዳንሻ ላይ ይሄድ ዝም ብሎ ምንም ከተጠረገ ቤት ላይ ሊሄድ ነው እያሉ እንዲህ አይነት በፍጹም በፍጹም አይደለም ልቀበለው። እንዲህ አይነት የሞት ideology እኔ መስማት አልፈልግም። ለአማራው ስለማይጠቅም፣ ለኢትዮጵያ ግንባታም ስለማይጠቅም ወለጋ ላይ ያለን ወመኔ የወለጋ ልጆች ተነሳችሁ ማድረግ ኢትዮጵያዊነታችሁ ፍቅራችሁ ነው የሚሻል። የእውነት ህወሓት በነዛችሁ መርዝ ዝም ብለው ወንድምና ወንድም ብትናከስ ዋጋ የሌለው ነው፣ ነግሬያችኋል። ህወሓት ርቻ ላይ ስታከብሩ ምን እንዳደረጋችሁ አስቡት። ይህን ረስቶ የእውነት ይህን ረስቶ ምኒልክ ገና እንደዚህ ያደረገ ያለን ሰምተህ የምትጋልብ ወመኔ አንተ ዋጋም የለም። ኢትዮጵያዊም አይደለም ለኢትዮጵያም እንዳንተ አይነቱ ምንም ዝም ብሎ በስም በ color በመልክ አንድ ኢትዮጵያዊ መምሰል እንጂ ስነ ልቦና ጠቅላላ ከኬንያ ወይም ከኡጋንዳ ማይሻል ለኢትዮጵያ። እኛ በእኛ ትውልድ ጊዜ እኛ ባለነው ሰዓት ላይ የተደረገውን እያየነ የተደረገውን እየደገፍን ህወሓት አምጥቶ በውሸት ትርክት ምኒልክ እንደዚህ ያደረገልን የሚል እሱን ደግፈህ አንተ አማራን ጠላት አድርገህ ምን ማለት ነው? ምንም የማይሆን ነገር እኮ ነው። ገጀራ አምጥቶ ህወሓት ተላለቅ ተጨራረስ ሲል የእሱን ገጀራ ተቀብለ ወንድምና እህትን የምታርድ አይ የኢትዮጵያ ህዝብ፣ አይ የኢትዮጵያ ነገር በጣም ያሳዝነኛል። ዛሬ ወለጋ ላይና በመተከል ላይ በአርሲ ባሌ ላይ በሐረር ሻሸመኔ ላይ የተደረገው እኮ ጠቅላላ ህወሓት እኮ ያንቀሳቀሰችው እኮ ነው። ህወሓት ባጀት መድባ፣ ህወሓት ገጀራ ስላ የሰጠችው። አያችሁ፣ ምኒልክ ምን ላይ ቆሞ መቼ ጡት ሲቆርጥ ነበር ብትል በዚህን ጊዜ በዚህ ዓመትም አይልህም። ህወሓት ግን ዛሬ ላይ ቁማ እርቻ ሲከበር 4 ሜትር ጉድጓድ ውስጥ እንዳለ የኦሮሞ ልጆች አንዲት ልጅ አስታውሳለሁ። ትዳር በዛን ቀን ሙሽራ ነበረች። እነ በቀኗ በሰርጓ ቀን እዛ ገደል ውስጥ ገብታ ሙታለች ከነባሏ። ይህን ረስተህ እንዴት እንዲያው ጎበዝ ምን አይነት ዝም ብለን ነው እንዲያው ኢትዮጵያ አይነት ስንል የነበረው? ይህ ስንክሳር እንደዚህ አይነት ሰይጣን ድርጅት ዛሬ ላይ አንተ እዚህ ሰይጣን ደግፈህ ከናሉላ ሰለሞን ጋር አብረህ አካች ይሰራል። መራራ ጉዲና አሁን እንግዲህ ሰው የተማረ ነው ብላችሁ ፕሮፌሰር ዶክተር፣ አቤት ፈጣሪ ያለ። አሁን ይህ ሰው በቅርብ የኦሮሚያ ልጆች እናት ከልጅሽ አስክሬን ላይ ቁጭ ብለሽ አልቅሽ፣ ቁጭ ብለሽ ጨፍሪ ማለት ነው የቀራቸው እኮ። ይህን ሲደረግ የነበረብን ይህን ድርጅት ዛሬ መደገፍ ማለት ሀፍረት አይደለም? ይህ እኮ ሲያደርግ የነበረ ድርጅት ነው ዛሬ እየተፋለም ነው ያለኝ። አማራ ወደ አማራው አልመጣም። ምን አማራ ምን ያልሆነው ነገር አለ? እኔ አማራውን እኮ ሁልጊዜ ወጥቼ የምዘልፈው እኮ አንዳንድ ቀን ለዚህ እኮ ነው። እንዲያው በእውነት ከህወሓት ጎን ቁሞ ዛሬ ዛሬ የሚጽፉትን አትዩዋቸው። ዛሬ ሁሏም ነገር ግሮሮዋ ውስጥ አምተንች መሽቀቁ ገመድ ውስጥ እናስገባባት ነው። ሁሏ መታ ከኛ ጎን የተሰለፈችው ምንም። ዛሬማ ህወሓትን አውጋዥ ሆናለች ሁሏ። ምን አላቸው ስማቸው ኢትዮ 360 እነ ኤርሚያስ ሀብታሙ አያሌው የሚባል አለሌ አህያ rape ሲያደርጉት የነበረውን ረስቶ ዛሬ ወጥቶ ምን ሲያደርግ እንደነበር ተመልከት። እኔ ሁሉ ነው ክርስቲያን ብትል አቻም የለው ብትል ዛሬ የሚጽፉትን አይደለም እያልኳቸው የመጀመሪያው screenshot በማስረጃ በታሪክ ነው ማስቀምጠው ሲጽፉ የነበሩትን አያሌው ሀብታሙ አያሌው አላዛር ምነካ ስትሉኝ የነበራችሁ ኢትዮጵያውያን አማሮች በእናንተ እናት እየተሳለቀ የትግራይን እናት ነው የፖሰተው። አያችሁ፣ 30 ዓመት ሙሉ ደምን ባያለቀሰው የአማራ ህዝብ ጭራሽ አልተሰማውም። ገና ገና ዶክተር አብይ ገና ወልቃይት ነፃ ይወጣል ብሎ፣ ምክንያቱም ወልቃይትና ራያ እንዲመለስ አይፈልግም ነበር ሀብታሙ አያሌው። ይህ ስናደርግ የትግራይ እናት ነው የፖሰተው። የትግራይ እናት ዶክተር አብይ ምን አረጋት? ምን አደረጋት ዶክተር አብይ? የኢትዮጵያ መከላከያ ሰራዊት የትግራይን እናት ምን አደረገ? የአማራ ልዩ ኃይል የትግራይን እናት ምን አደረገ? የጎንደር በጌ ምድር ጀግና ህዝብ የትግራይን ህዝብ ምን አደረገ? ሀብታሙ አያሌው የሚባል አለላይ አህያ ግን ኤርሚያስ የሚባል ግን ዜብራ አህያ ሲያደርጉ የነበሩት ተመልከቱ። አቻም የለው ክርስቲያን አሸናፊ አካሉ፣ ዶክተር ደሳለኝ፣ አዲሱ ጌታነህ፣ ደመቀ ማን ነው የሚባል ደመቀ አባቱ ጠፋኝ። ደመቀ አሁን እስር ቤት ገብታለች። እሷ አንሙት አላምረው የተደረገውን የእውነት ነው የምላቸው። አንድም መከፋፈል ሳይሆን ቁጭ አድርጌ ይዤዋለሁ። ሶስት ጊዜ በተከታታይ የፖሰቱትን ልንገራቸው። ትግራይን ህወሓትን ወክለው ታዲያ ዛሬ ላይ እኛ ራያ ወልቃይት አማራ ድሉ ሲጎናጸፍ ቢሮ ለመክፈት አያችሁ። ዛሬ ድሉ ህወሓት እስከ መጨረሻው መቀበር አለባት። ክርስቲያን ዛሬ የሚጽፈው መሳቂያ መሳቂያዎች ናቸው። አያችሁ አያችሁ፣ በአማራው ህዝብ ጭቁኑ ህዝብ ላይ በጫንቃው እንደዚህ ተንሸራቶ አልፎ ወንበር በአቋራጭ ለመያዝ ነው ምለው እኔ ለዚህ ነው። አያችሁ፣ በመጽሐፍ ጋሻው ቀጥ ብሎ ስለ ወልቃይትና ራያ ሲጽፍ ነው የነበር page ኡን እዩት። ነገር ግን ይዞት የመጣው ከኋላ ideology ከኔ ጋር ስለማይሄድ ጋሻውን ማውግዤዋለሁ። የለም ጭቁኑ ህዝብ የወሎ አማራ ህዝብና የጎንደር አማራ ህዝብ መከራውን አይቶ ስላ ጭቁኑ ህዝብ ራሱ ነው መወሰን ያለበት። አለቀ። ማንም ከርፋፋ እዛ ጋር የፖለቲካ ድርጅት ነኝ ብሎ እኔ ያውቅልሃለሁ እኔ ነፃ ያወጣውልህ አይሰራም፣ ፍጹም የለም። እነዛ የራያ አባቶች አይታችኋቸዋል። 70 80 ዓመት የሚሆናቸው እንዴት ሲሉ እንደነበር ልጆች ውጤት አላቸው ጎበዞች ናቸው አለ። የስራ እድል ግን አሳልፈው ለሌላ ይሰጣሉ። ምክንያቱም እዛ ጋር ቢሄዱ ምን እንደሚደረጉ ስለሚያውቁት። ይህ ሁሉ ነው መከራ። ዛሬ መወለዴና ዛሬ እንደ አንድ አዲስ እንደተወለድኩ ተደስቻለሁ ሲል ነበር። ይህን ያደረገው ዶክተር አብይ በወሰደው እርምጃ ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ የጎንደር የወሎ ራያ ህዝብ ተሰልፎ ባደረገው ተዋድቆ ተጋድሎ ነው። እናንተ ዶክተር አብይ ከህወሓት ጋር ብቻ ነው ተውት ብትሉ ኑሮ የጎንደር ህዝብ የጎንደር በጌምድር ህዝብ የእውነት ነው የምላችሁ በአማራነቱ እንደማይደራደር ዝንተ ዓለም ጎንደር እንደተጠራች የምትኖረው በዚህ ነው። እናንተ በጠራችሁት እናንተ ተመልከቱ። ህወሓት ከ15 ቀን በፊት የጦርነት ከመከፈቱ ከ15 ቀን በፊት ምን አደረገ? ደመቀ መኮንን ከስልጣን shift ማድረግ አለብህ ሲባል ምን አለ? እኔ መረጃው ቀድሞ ደርሶኝ ተናግሬዋለሁ ቪዲዮ ላይ። በኋላ እኔ በተናገርኩ በ10 ነው በስድስተኛው ቀን የስልጣን ሽግሽግ መጥቷል፣ ሰምታችሁት ከሆነ። ከዛ በፊት ግን እኔ መረጃው ስለደረሰኝ ደመቀ shift ታደርጋለህ ሲባል እነ ክርስቲያን ሰላማዊ ሰልፍ ጥሩ አላቸው። ህዝቡ ሰላማዊ ሰልፍ ጥሩ አለ። ተመልከቱ። እኛ ወጥቼ በአደባባይ ሰላማዊ ሰልፍ አያስፈልግም እየተቃወሙ ያለው ሳሚም የእኔን መሰሎች በሙሉ ወጥተን ተቃውሞ አክሽፈነዋል ሰላማዊ ሰልፍ። ያኔ የጎንደር ህዝብ የእውነት ታላቅ ህዝብ ሰላማዊ ሰልፍ ወጥቶ ቢኖር በሙሉ ልናልቅ ነበር። ልንገራቸው፣ ህወሓት ሁመራ ቁርሳችን ጎንደር ምሳችን ብላ የተነስታ ነበረች ነው አብደራፊ መሰለኝ ብላ ተነስታ የነበረችው እቅድ ያኔ ነበር። ልንገራቸው፣ ማይካድራ ሁመራ ላይ አብደራፊ ማነው ገዳ አብርሃ ጅራ ላይ ቁርስ ምሳ ጎንደር ላይ ያሉት ያለ ጦርነት እንገባለን። ይህን ነበር ያመከን ነው። አብዛኛው ቅራቅንቦ ግን በመንጋ የሚነጉድ የጎንደር ልጆች ራሱ እኔን መከራ ሲያሳዩ ነበር። አንተ ሁልጊዜ ሰላማዊ ሰልፍ ትላለህ፣ አንተ ማነህ? አንተ ጎንደርን አትወክልም፣ አንተ ምናምን። ለህዝቤ ለምንድን ነው እስክሞት ድረስ እጮኸለታለሁ? መሰሪነታቸውን ስለማቅ ህወሓት ይህ ሹምሽር እንደተናገሩ በተናገሩ በአምስተኛ ቀኑ ሹምሽርት መጣ። ስለከሸፈባቸው ምንም ማድረግ አልቻለም። ህወሓት ከዛ በኋላ ምን አደረገች? አይ ሰላማዊ ሰልፍ ካልተደረገማ ጦርነቱን ይጀምራል ብላ ጀመረች። መልካም welcome ብለን ተቀበልናት በአደባባይ። እኛ የምንፈልገው እንደዚህ ነው። ህዝብን እንደ ህዝብ አስጠብቀን የጦርነት አካል የሚሆኑ ይህ እንገጥማለን። Okay። እሷ ግን ህዝቡ ሰላማዊ ሰልፍ ሲወጣ ፍጅት፣ እልቂት ፈጽማ ቤተ መንግስት ለመግባት ነበር አስባ ነበር። ይህን ያደረገው አህያው፣ ሎሌው፣ ዜብራው ደመቀ መኮንን። ክርስቲያንና ዶክተር ደሳለኝ ያን አይታችሁ ከሆነ ሙተን እስክናልቅ ሰላማዊ ሰልፍ እንወጣለን፣ ሙተን እስክናልቅ እንወጣለን እያለ ዶክተር ደሳለኝ እስኪ ታዲያ ሙቶ እስከሚያልቅ የወጣለት አማራ የትኛው ነው? የጎንደር ጀግና ህዝብ ነበር አውጥቶ እኮ ሊያስጨርሰው ነበር። አቆም ነው ቀጥ ከቁመቱ በላይ ሲፈነዳ ወሬ ሲያወራ ቢል ዶክተር ደሳለኝ ለተልኮ መንግስትን መፈንቅለ መንግስት ለማስደረግ አከሸፍ ነው። ያልሳካላችሁ ሲል ተገልብጠው ምን አሉ? ልክ እኛ ጦርነቱን ተቀብለናል welcome ብለን ጦርነቱን ስንጀምር ጦርነት አያስፈልግም አሉ። አብይ ነው የገጠመው። ለምን ሰላማዊ ሰልፉ አልተሳካላቸውም አሉ። ያ በመፈንቅለ መንግስት ህወሓት እንድታደርግ ፈቅደው የነበሩት ሀገር እንዲፈርስ ኢትዮጵያ የምትባለው ህዝብ እንዲያልቅ ያደረጉት ስላልተመቸ ስላልሆነላቸው ጦርነቱ ያብይ ነው አሉ። እኛ ደግሞ ያችን ሚስጥር ስለምናቅ ጦርነቱማ አሁን አሁን እንፈልጋታለን። እኛ አልጀመርንም። የጀመረው ጭራቁ ሰይጣኑ ህወሓት ስለሆነ እንፈልጋታለን። አየ target ማለት ትግል ማለት እንዲህ ነው። ምን ሰዓት ማድረግ እንዳለብህ ምን ሰዓት። እኔ ፋኖ ትጥቅህን አውርድ ብያለሁ። አንድ ሰሞን ታስታውሱ ከሆነ ለጎንደር አማራ ህዝብ ስል የጎንደር ህዝብ እናቶችን ገንዘብ እየቀሙ እየዘረፉ ምግብ በልተው ጠጥተው ሳይከፍሉ ፋኖን እያለ እየወጣ ሲያስቸግር ፋኖ የሚባል አልፈልግም፣ እርምጃ ውሰድ መከላከያ ብያለሁ። ትላንት ግን ፋኖ አትውጣ ብያለሁ። ፋኖ ተዘጋጅ፣ አሁን ነው ያ አላግባብ ጥይት ወደ ላይ የምተኩሰው አላግባብ እየበላ እየጠጣ እኔ ፋኖን ማን ይነካኛል ስትል የነበር ወንድነት ሱሪ አሁን ነው እናቴ የወለደች አሁን ነው ዋናው ሰይጣኑ ጠላት የመጣልች ስለው ገጠመ። ዶግ አመድ አደረገው ጠላትን። ይህ ነው ወቅቱን በጠበቀ ትግል ከሆነ ይህ እንደዚህ ነው። አንዱ በአንዱ ላይ ንግድ ለመነገድ መሮጥ፣ አንዱ ወንበር ላይ እንዳይወርድ አማራ እዚህ ጋር እንዲሞት ኢትዮጵያ እንድትፈርስ ማድረግ ስህተት ነው። ይህ ስህተት ነው። አሁንም አማራን ክልል ያሉ ልጆችን አማራ ሆነው ለባንዳ ሎሌ የሆኑትን የምቃዋወመው ወድጄ እንዳይመስላችሁ፣ fact የሆነ መረጃ ስላለኝ ነው። የእውነት ነው የምላችሁ። ዛሬ ላይ እንዳለ በሙሉ ድሉ የኔ ነው እያሉ ነው ያለ። እንዲያውም ህወሓትን ሊደግፉ ቀርቶ አሁን ጨርሰነው አለ። ድሉ የኔ ነው እያሉ ደግሞ መጡ። እኔ ታዲያ ጎበዝ እንደዚህ አይነት ሰው ጋር እምዬን አሳልፎ የሸጠ የአማራን ህዝብ ለ30 ዓመት ሙሉ የገደለ የጨፈጨፈን እሱ አይደለም ጠላት ብአዴን ነው ጠላታችን ያለ እርኩሳን ከነዚህ ጋር እኔ እንዴት ብዬ ነው ለመደመር የምዘጋጀው? እንግዲህ እንዴት ነው እነዚህ ጋር ልብስ በመልበስ ሊያመሳስለን ይችላል። አስተሳሰባችን ግን አይገናኝም። ስለዚህ የዶክተር አብይ ችግር ብቻ አድርገው አይተው እኮ የጎንደር ህዝብን ለማስጨረስ የፈለጉ ድኩማኖች እኮ ነው የነበሩት። አያችሁ፣ ራያዎች እንኳን ደስ አላችሁ በድጋሚ። ወልቃይቶች፣ የበጌ ምድር ጎንደር አማራ ህዝብ እንኳን ደስ አለ ብያለሁ በድጋሚ። በቃ ምንም በሉት ምንም፣ እናንተ ድኩማኖች በምትሰይሙነ ስያሜ አይመለከተኝም። ነፃ ወጥተናል። ምንም ብትሉት ምንም። ስለዚህ እዚህ ጋር ግን ብታርፉ ይሻላል ምለው ጠነ መፈጠሩ የአማራ ልዩ ኃይል አሰልጣኝ ማን እንደሆነ የማያውቁ አያሌ ጀግና በሺ የሚቆጠሩ ጀግኖች የተዋደቁበት ጦርነት ስለሆነ በዚህ ብታርፉ ይሻላል። የእውነት ነው ብላችሁ አርፋችሁ ካልተቀመጣችሁ እስከ መጨረሻው አንለቃችሁ፣ እስከ መጨረሻው። ምክንያቱም ልዩ ኃይል ምን እንደሆነ ከልዩ ኃይል ጋር አንድ ቀን ተሰልፈው የማያውቁ ጀግኖች ሀያሌ ጀግና ሀያሌ ጠላቶችን ደምስሰው ማርከው የመጡ ጀግና ስላሉ ይሄ ነው። ከመፖሰታችሁ ከመጻፍ በፊት አርማጭሆ ወልቃይት ውረዱ፣ ሁመራ ዳንሻ ማይካድራ ላይ ውረዱ፣ ጠይቁ፣ እወቁ። ራያ ውስጥ ግቡ፣ አላማጣ ጥሙጋ ውረዱና ጠይቁ። የት ሲፋለም የነበረው እንዲህ ብድግ አድርገህ ዝም ብለህ በዚህ በሚዲያ የሚታየውን ብቻ የምተቆጭ አድርገህ ይሄ ደግሞ የእንትና ግርፍ ነው ገርፎ ገራርፎ ይጣላችሁ። እዚህ ጋር ስርዓት ያዙልን። መግባት የምትፈልጉ እኔ ማስገባት እንግዲህ በመሰንጀር ሀሳብ የተለየ መከራከር እንችል ነበር። እኔ የግድ የኔ ብቻ ስሙኝ አልልም። ማንም ሀሳቡን ገብቶ ማንሸራሸር ይችላል። ነገር ግን መግባት ስላልቻላችሁ ነው ዝም ያልኩት። እዚህ ጋር ሁለት ሰዎች አሳይቶ ነበር ላስገባ ብል automatically ኔትወርካቸው ያስወጣል። ስለዚህ ግን ሆነም ቀረም ግን ድል ከመከላከያ ከልዩ ኃይላችን ከገበሬው አርሶ አደር ጋር በመሆን ተቀናጅተናል። ምንም ብትሉት ምንም ስንክሳሮች፣ አእምሮ ስንኩላን ቁጭ ብላችሁ ባህር ዳር ላይ እንዲህ ብትል እንዲህ ብትል ዋጋ የለውም። ማይካድራ፣ ሁመራ፣ ዳንሻ፣ ጠገዴ፣ ወልቃይት፣ ጠለምት ላይ ቢሮ ከፍታለሁ። አብን የመጀመሪያው ቢሮ አፍራሽ እኔ ነኝ ልንገርህ። እናንተ የበረከት ስምኦን ሎሌ የእኛ የጎንደር ልጅ የይግባኝ ሰሚ ችሎት ዳኛ በመድኃኒት ተገድሎ እኮ ነው እናንተ በረከት እንዲወጣ አስደረጋችሁ የበረከት አጀንዳ እንዲቀጥል እያደረጋችሁ ያላችሁት። እናንተ ጋር መቼም ገና የምናወራርደው ይሳባል። ሰላም ጤና ይስጥልኝ። Hello፣ ጤና ይስጥልኝ።
ጤና ይስጥልን፣ ጤና ይስጥልን። እንዴት ነው ጌታው?
አለን። ቀጥል።
በቃ እኮ የሚገርም ነገር እየበዛብን ተቸገርን። የድል አጥቢያ ጀግኖች እየመጡ በመጀመሪያ ደረጃ ጎንደርን የከዳ ሊደርስ አይገባም።
ሊያግዘን 4 ነጥብ
ያልፈለገ እኛን ተውን፣ አትምጡብን፣ አለን ሰራዊት አለን። ጠቅላላ የጎንደር ህዝብ ፋኖ የራስህን ከውን፣ የራስህን አስተካክል። አንተ ካለፈው አመት ትላለህ፣ እኛ ከ17 ድረስ ጀምረን ባህር ዳርን አጽዱ፣ መተከልን ጠብቁ፣ ሰው እንዳያልቅ ብለን ጮኸናል። የሰማን የለም። ምን አገባችሁን የተባልነው። አሁን ነገር ካለፈ ካሸነፍን ሰንደቅ ዓላማችንን ካውለበለብን የእኛ ትሩፋት የሆነው እስከ ኦሮሚያ ድረስ አረንጓዴ፣ ቢጫ፣ ቀይ አስወጥተን ዘራፍ አስብለን ስናበቃ አሁን ማነው አባቱ ነው የሚመጣው? እዛ ለምንድን ነው የሚመጡት? ምን ሊያደርጉልን ነው? ወይስ ከመጣው በሬ ተካፍሎ ለመብላት ነው? እንዲህ አይነት ጨዋታማ አይሰራም። ጎንደር ራሱ ተነስቷል። ጎንደር ተከላክሏል። ጎንደር አጥቅቷል። ጎንደር አሸንፏል። መከላከያውንም ሆነ ማንኛውም እዛ የነበረውን የታደጉት የእኛ ፋኖዎች ናቸው። ጠቅላይ ሚኒስቴሩ የእኛን ልጆች ራሳቸው ለሀገራቸው ለጎንደር ብቻ ሳይሆን ለኢትዮጵያ ደህንነት ብለው የተነሱትን recognize ሊደረጉ ይገባል። መከላከያ ብቻ አይደለም፣ ልዩ ኃይል ብቻ አይደለም። ትልቁን ድርሻ ትልቁን ስራ የሰሩት የእኛ ፋኖች ናቸው። በመንግስት ደረጃ የተነገረላቸውን መከላከያዎች ያደነቋቸውን ልናጠፋፋቸው አይገባም። ከዛ ውጭ ግን ነገር ካለፈ በኋላ እዛ የሚልከሰከሰው ምናልባት የሰሊጥ ዋጋ ሊያይ ካልሆነ በስተቀር
ራሱ በነገራችን ላይ እኮ ራሱ ዶክተር አብይ እኮ መግለጫ ላይ ተናግሯል እኮ ለእነዚህ።
በቃ እኛ ማን እንደነበረ ልዩ ኃይሉም ውስጥ ማነማን እንደነበሩ እናውቃለን። እኛን ይተውን። እሺ፣ ራያ ገና ሳይጀመር ሲንቀሳቀስ ምነው ወደዛ ይሄዱ? እዛ ሄደው ምነው አያግዙም? ምን ሊሰሩ ይመጣሉ? አያፍሩም እንዴ? እኔ በእውነት ላስበውም አልችልም ለመሄድ። በእኛው ወንድሞች ደም፣ በእኛ ወንድሞች አጥንት እዚህ ቁጭ ብለን እነከሌ ሄደው እናንተ ያልሄዳችሁ እያልን ተጨቃጭቀን ሁሉ የላክናቸው ለምን አልሄድኩም ብሎም አፈሙዝ ያዞረ ሁሉ አለ። ጀግና ማለት ይሄ ነው። አማራን represent የሚያደርግ ጎንደሬው ነው። በአሁኑ ሰዓት ራያዎች ናቸው። ቅማንቱ ነው አብሮን የወደቁት አገራችን ተነካች ብለው ጥይት ሳይተኩስ አብሮ ሳይሰለፍ መጥቶ ሊያጨበጭብ አያስፈልገንም። ባይደርሱብን እንደውም ምን ሰራ ያለውን ሊያበላሹ ካልሆነ በስተቀር፣ ዘመዶቻችንን ሊያበላሹ ካልሆነ በስተቀር ጠቅመውን አይመጡም። ልዩ ኃይሉ ጎንደር ያዘጋጀው፣ ልዩ ኃይሉ እነ ኮሎኔል ያዘጋጇቸው፣ የሰራን ትቶ ያልሰራን ማሞገስ ትተው ይልቁኑ አካባቢያቸውን ያስተካክሉ። ቤታቸውን ያለውን ረመጥ በሰው ሕይወት የሚጫወቱትን እነሱን አፋቸውን ይገድቡልን። ከዛ ውጭ ግን በጎንደር ጀግንነት፣ በጎንደር ጉብዝና ሌላው ሊመሰገን እዚህ ሊያጨበጭብ ግን አንፈልግም። አትጨርሱት፣ አትጨርሱት፣ አትሞክሩት። የራሱን ቤት እያርመጠመጠ እኛ ጋር ማውደልደል አይሰራም። ይሄ ወንድነት የለውም። የጎንደር ልጆች ድርብ ድርብ ቀበቶ የታጠቁ ናቸው። አሳይተዋል። ደግፉን፣ አርጉልን የማይሉ ናቸው። ለሀገራችን እኛው ራሳችን በራሴ ጠመንጃ በራሴ ጥይት ብሎ የተነሳ ማንም ሳይደግፈው ማንም ሳይለው፣ ይሄ ነው ጎንደሬ፣ ይሄ ነው ኢትዮጵያዊ ማለት። የአባቶቻችን ወኔ በደማችን፣ አንተም እኔም ሁላችንም እዚህ ምንጮኸውም እያንዳንዳችን ቢያንስ ስድስት ሰባት ወንድሞቻችንን ልከን ነው። እና ብዙ አላብዛብህ፣ ይህንን ነው የምለው። ግን ቤታችንን መታችሁ አታቆሽሹት። አንድ አማራ እያልክ አታላዝንብኝ። እንደዛ የሚባል ነገር እያለ
አብንስ በአብን ላይ እንደው አብን በዚህ
ጽፌባቸዋለሁ ትላንትና። ከገባቸው እንግዲህ አፍረው ይቀመጡ። ትናንት ጎንደርን አልተሰለፋችሁም ብለው ሲሰድቡ የነበሩ።
አይ በመሰረቱ ግን ቴዲ ምናልባት ተሳሳትኩ ልታርመኝ ትችላለህ። እኔ ኢትዮጵያ ውስጥ ከዚህ በኋላ ተቃራኒ ይሄ ፓርቲ የሚባል ነገር ለኢትዮጵያ ሕዝብ እንደማይጠቅም ነው የተረዳሁት። ሀገር ሲፈርስ የኢትዮጵያ ብሔር ብሔረሰቦች እርስ በርስ ጦርነት ሲማዘዙ ከብሔር ብሔረሰቡ ጎን ያልቆመ ድርጅት አትራፊ ነጋዴ ስለሆነ አያስፈልግም ባይ ነኝ። የእውነት።
ምን መሰለህ እዚህ ላይ ማሰብ ያለብህ፣ anyway ለጎንደር የሚሰራ አይደለም፣ አለቀ።
ምን ለሁሉም ለኢትዮጵያ እንደ ኢትዮጵያ ከፍለ ስታየው እኛ ጎንደር አማሮች በኢትዮጵያነታችን እንደማንደራደር እኮ በደንብ እኮ አስመስክረናል። አባይ የኛ ነው፣ ግድቡ የኛ ነው፣ ግብፅ አናቃትም፣ ከፋሽስት ጎን አንቆም፣ ለምለሟ ኢትዮጵያ ትቀጥላለች ብለን እኮ ነው ጦርነት የጀመርነው።
አለቀ። ይኸውልህ ምን አለ መሰለህ፣ ሲጀመር በአማራ ጭንብል ተሰብስበው ወንድሞቻችንንም አስጨርሰው በአማራነት ሁሉ ተነስቶ እኛ እንደ ጎንደሬነት ሙሉ ሳንሆን ስለ አማራ ተብሎ የእኛን part ግማሽ አካላችንን ትተን እንደ አማራ ሁነን ቆመን ስህተት ተደረገ። እንደ ጎንደሬ መቆም ነበረብን። ሲጀመር አማራነቱ አማራ ህዝብ ወያኔ አይደለም የፈጠረው፣ ዛሬ አይደለም የመጣ ነው።
ቴዲ እስኪ አንዴ አዳምጥ እስኪ፣ ጊዜ ከሌለሽ ላስቀድምሽ።
ችግር የለም። እሺ እኔ ሀሳባችሁን ደጋፊ ነኝ ለማለት ነው። ትንሽ ነው የምናገረው።
መልካም ቀጥይ ቀጥይ። አንቺን ቴዲ።
ለማንኛውም ተመልካቾቻችን ሁላችሁንም ሰላም ብያለሁኝ።
ያው እንግዲህ ሁላችንም ድሉም እያስደሰተን ሁላችንም አብረን እንቁም እላለሁ። በተረፈ ግን አማራ የአማራ አማራ ነን ባዮቹ ትንሽ መባል ስላለባቸው ነው። አማራ ነን ባዩ ሌላው ኢትዮጵያዊ አይደለም አካሄድን እያበላሸ ያለው የኛው የራሳችን ውስጣችን ያሉ አረሞች ናቸው። አረሞቹ ልናስተካክለው ይገባል፣ ልትስተካከሉ ይገባል። በቅድሚያ በዛ ጋር የሚሞቱትን ሰዎች ልታድኗቸው ይገባል። ከጎናቸው ተሰልፋችሁ እየተደበቃችሁ ሰው ገላችሁ የተደበቃችሁም ወጣ ብላችሁ መመከት አለባችሁ። ሁል ጊዜ ተወሽቃችሁ በድንጋይ ስር ድንጋይ ተጭኖ እንዳይገላችሁ፣ ድንጋይ ተጭኖ ከሚገላችሁ ጥይት ቢገላችሁ ይሻላል። የወንድነት ነውና ማለት ነው። እና አምባቸውን ገድለው በየጫካው የገቡት አሉ የምናውቃቸው። እዛ ጋር ደግሞ ከተማ ለከተማ የሚያውደለድሉም አሉ። እነሱ እዛ ጋር መመከት አለባቸው። ምክንያቱም ድንጋይ ተጭኖ ከሚገድላቸው እኮ በጥይት መሞት ትልቅ ነገር ስለሆነ ማለት ነው። እና የጎንደርን ገበሬ ትግል ለመንጠቅ የምትሮጪ ቅዳሜ ገበያን ምድረ ምን ብዬ ልበላችሁ፣ ስድብ ራሱ አጥቼላችኋለሁ ማለት ነው። የጎንደር ገበሬ ከልዩ ኃይሉ ጋር፣ ከመከላከያ ጋር፣ ከፋኖ ጋር አንድ ላይ ሆኖ በፋኖ ውስጥ እንኳን የሌለ ገበሬ ወድቆበታል። ይህን ትግል እያንዳንድሽ እቀማለሁ ብለሽ ብትይ ማለት ነው በፍጹም ሊሆን አይችልም። በአማራ ስም አይደለም እዛ ጋር የታገሉት። እንደ ሀቅ ካወራን እንደ ሀገር ነው የታገሉት። ኢትዮጵያን ለማዳን ነው የታገሉት። የጎንደሬ ገበሬ ነው የወደቀው። የጎንደር ወጣት ነው የወደቀው። ይህንን ትግል በአማራ ስም በድርጅት አይደለም። አማራ አማራ ነው፣ አዎ ግጥም አድርጎ አማራ ነው። ነገር ግን በድርጅት በአብን ስም አይደለም የታገለው። የአብን አይደለም መሪው፣ እዛ ጋር የጦር መሪው አብን አይደለም የመራው፣ የጎንደር ገበሬ ራሱ ነው የመራው። የሚያውቀው መውጫ መግቢያውን የሚያውቀው ያ ገበሬ ነው። ልዩ ኃይሉንም በለው መከላከያውንም በለው የሚመራው ገበሬው ነው። ይሄንን ማወቅ አለብሽ እያንዳንድሽ ማለት ነው። ያንን ገበሬ የደከመለትን የወደቀለትን ግን ለማስጣል አማራ ዞር በይ። እንደ አማራ መታገል ካማራችሁ፣ እንደ አማራ ከሆነ መታገል የፈለጋችሁት እዛ ጋር ሚስኪኑ እየተገደለ ነው። ሂዱና መክቱ። አንቺም በአካባቢሽ፣ እኛም በአካባቢያችን፣ ሌላውም በአካባቢ ሲሆን የአማራ ትግል በአንድ ላይ ይጠቃለላል። ያንን ግን እያደረጋችሁ አይደለም። ጫካ ለጫካ ሀሜተኞች ናችሁ። ስታሙ ነው የምትውሉ። ሲጀመር social media ላይ መበጥረቅ አይደለም፣ ለህዝባችሁ እውነት መሬት ላይ መስራት ነው። እዛ ጋ የራያው ወጣት የሚያልቀው እናንተ ሄዳችሁ ነው እንዴ? እናንተ ተደራጅታችሁ ሄዳችሁ ነው እንዴ? አብን እየመራው ነው ልትሉኝ ነው? እናንተ ነጋዴዎች ናችሁ። ነጋዴ ለመነገድ፣ በአማራ ለመነገድ ማለት ነው። አሁን ልንገራችሁ፣ ብር እየሰበሰባችሁ የምትረዱበት ጊዜ አይደለም። ትግሉ ከመንግስት ጋር አንድ ላይ በመቆም ስለሆነ፣ ጠላታችንን ድባቅ የምንመታው መንግስት ጋር አብረን ተባብረን ስለሆነ ማንም ጋር አይደለም። ማንም ጋር አይደለም። እኛ እኮ አሁን መንግስትን ለማስወገድ አይደለም፣ የወንበር ጥማት አይደለም፣ ወንበር ልንቀመጥ አይደለም። ሀገራችን ከወራሪ ለማስለቀቅ ነው። ወራሪ 27 ዓመት ሙሉ እየገረፈ የያዘንን ያስተዳደረንን ለመንቀል ነው። እዛ ጋ ነው የህዝቡ ትግል። ስለዚህ የጎንደርን ገበሬ፣ የጎንደርን ወጣት፣ ያን እነዛን ወጣት ደም ያፈሰሰውን እናንተ ለመንጠቅ በድርጅት ስም የምትሮጡ አሁንም ታቆማላችሁ። አሁንም ታቆማላችሁ። አዎ ነገር ናችሁ። አማራነታችን ማንም አይፍቅም። ማንም ወንድ የሚፍቀው የለም። አማራ አማራ ነን። ማን እናንተ ሰታችሁን አይደለም እኮ፣ ገዝተነውም አይደለም። ስለሆንን አማራነታችንን እናንተ ልቀሙን ልትሰጡን ልታድሉን አትችሉም። የጎንደር ገበሬ ግን ደምቷል፣ ወድቋል። Credit ሊሰጠው ይገባል። በአንቺ በድርጅት ስም አይደለም የሚሰጠው፣ እንደ ጎንደር ገበሬነቱ በአማን ቀን ገበሬ፣ በጦርነት ጊዜ ደግሞ ወታደር ሆኖ አገርን ለሚያቆመው ገበሬ ነው እንሰጠዋለን credit። እኛ ልጆቹ አለን፣ ድምፅ እንሆነዋለን። እናንተማ በአብን ስም ልሸፍኝ፣ አብን ድርጅት ነው። እናንተ የስልጣን ጥመኞች ናችሁ። የገዛ ወንድሞቻችሁን ገድላችሁ ወንበር ለመያዝ የምትሮጡ ጉደኞች ናችሁ። እናውቃችኋለን። ተግባባን። ዛሬ ምነው ቀና ብለው ባዩ እነዛ ሰዎች፣ እናንተ ያስበላችኋቸው ሰዎች ምነው ደስ ባለን። ያልሆነም ግን እናንተ ሆዳሞች ስለሆናችሁ ማለት ነው። ስለዚህ አሁንም ቢሆን የገበሬውን አሁንም በመንግስት ደረጃም ቢሆን የገበሬው ትግል እንዲወሳ እንፈልጋለን።
እንዲነሳ እንፈልጋለን። የአማራ ልዩ ኃይል አሁንም ወደድንም ጠላንም ከፊት ነው። አዎ የአማራ ልዩ ኃይል እናመሰግናለን። እንደ አማራነቱ ይመሰገናል። በመንግስት ደረጃ ይነገርለታል። አዎ ምንም አይቀርም። ይሄ ለታሪክም ተጽፎ የሚቀመጥ ነው። የገበሬው ታሪክ ግን ተቀብሮ እንዲቀር ማንም አይፈቅድም። ማንም መንግስትም ይሁን እያንዳንድሽ ጨረባይቱም ሆኜ እያንዳንድሽ ተወደሽ ሳይሆን በግድሽ ትጽፊያታለሽ። የገበሬውን ትግል ለመንጠቅ የምትሮጡ በአማራ ስም no፣ አንቺ አይደለሽም ያደራጀሽው፣ እናንተ አይደላችሁም የረዳችሁት። ገበሬው በሬውን ሽጦ መሬቱን ሽጦ በገዛው መሳሪያ በገዛው ጥይት ነው ሲዋጋ የነበረው። ተግባባን። ልጆቹን ገብሯል። ልጆቹ ከፊት ሄደው ወድቀዋል። እናንተ የምታውቋቸውን ብቻ ስለፖስታችሁ ሳይሆን የሚስኪን ልጅ ወድቋል። እዛ ጋር እንደ ጎንደሬነቱ ወድቋል። አማራና ቅማንት ብሎ አይደለም። ከቅማንት አካባቢ እኮ የሄዱ ልጆች የወደቁ ልጆች አሉ። ምን አባታችሁ ልታደርጓቸው ነው? እናንተ እነማን ናችሁ አማራ አማራ ብላችሁ የምትመጡት ዛሬ? የት ነበራችሁ? ለቁራሽ መሬት ጭራሽ አንታገልም ብላችሁ አልነበረ አላላችሁንም? ብላችሁናል እኮ። ለቁራሽ መሬት አንታገልም ስላላችሁ እኛ ደግሞ ቁራሽ መሬት ሳይሆን ኢትዮጵያን የሚጠቅም ምርጥ መሬት አለን፣ በገዛ ንብረታችን ተጎድተናል ብለን ጎንደር የጎንደር ግዛት ነው ወልቃይት ብለን ታግለናል። አሁንም አሸንፎ ይሄው ርስቱ በእጁ ገብቷል። ዛሬ በርስታችን በእጃችን ሲገባ ነው እንዴ እናንተ እንደገና አለናችሁ የምትሉት? የት ነበራችሁ? እሺ አሁንሳ አሁንም ይሄ ነገር ትግሉ እንኳ ቢቀለበስ እንኳ ብላችሁ ያደራጃችሁት አለ? ሄዳችሁ የት አለ? የላችሁም። አሁንም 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 እናንተ ጣታችሁን ጥልቅ እንዳታደርጉ፣ አያገባችሁም። ወደዳችሁም ጠላችሁም ጠላት ብላችሁን የለ እንዴ? Okay ነንሺ። ሀቁን ስትነገሩት ግን እየተጋታችሁ አዳምጡ፣ አዳምጡት፣ ግድ የላችሁም። እናንተ ዋሽ ሆናችሁ እኛ ግን እየዋሸን አይደለም። ሀቁን ነው እየነገርናችሁ ያለው። እንደ ሀገር ሀገር ሰላም እንዲሆን እንፈልጋለን። ይህ ባንዳ ከመሬት እንዲነቀል እንፈልጋለን። ጎንደር ሰላም የሚሆነው፣ አማራው ሰላም የሚሆነው፣ ሌላውም ኢትዮጵያውያን በሙሉ ሰላም የሚሆነው ህወሓት ከመሬት ተሰቅስቅ እስከ ስትጠፋ ነው። ከኢትዮጵያ ምድር እንድጠፋ ነው የምንፈልገው። ይሄን ለማድረግ ነው ደግሞ ሁላችንም በጋራ እንተባበራለን። በእናንተ በኩል ግን ያለውን መክቱት። እናንተ የባህር ዳሮቹ ማፊያዎች፣ እናንተ የማታፍሩ የማታፍሩ ጉደኞች፣ ሁል ጊዜ ሰው ሞተ ሰው ሞተ ሳይሆን በየጫካው የተቀመጣችሁ በየመጠጥ ቤቱ ቁጭ ብላችሁ የፎቶ አርበኞች ፎቶ ከምትነሱ መሳሪያውን ብድግ አድርጉትና ሂዱ፣ እዛ ጋር ሂዱ። የሚሻላችሁ ይሄ ስለሆነ ማለት ነው። እዛ ጋር በወሎ የሚወድቀው ወንድሞቻችሁ እዩዋቸው። ራያ ላይ የሚወድቀው ወጣት ለሀገሩ ለራሱ ክብር ሲል ነው። እናንተም ክብራችሁን አስከብሩታ። እዛው በጎናችሁ ያለውን ካጠገባችሁ ከሌላ ቦታ መጥቶ እስከሚደርስላችሁ አትጠብቁ፣ አትጠብቁ። የሚያስፈልጋችሁን ነገር መንግስትን ጠይቁ፣ ተባበሩ፣ እዛው አስወግዱ። አትጠብቁ። ካሁን በኋላ ያፋኖ እየመጣና ለእናንተ እየወደቀ ደሙን እያዘራ አጥንቱን የሚከሰክስ መስሏችሁ ከሆነ ተሳስታችኋል። ለቁራሽ መሬት ያልከው ወጣት ዛሬ ደሙን አፍስሶ አጥንቱን ከስክሶ መሬቱን መልሷል። ይሄንን እወቁት እያንዳንድሽ። ስለዚህ ይሄን ለማለት ነው። አላዘር በርቱ ጎበዞች። ያው እስካሁን እየተከታተልኩ እየወጣው እየገባው ስለነበረ ነው። በጣም ነው የማመሰግነው። ይችን ልተንፍስ ብዬ ነው። አሁንም ድል ለመከላከያችን፣ ድል ለኢትዮጵያ መከላከያ ሰራዊት። አሁንም ቢሆን ገና ነው። ሰላማችን የሚመለሰው ሁላችንም በጋራ ሆነን እያንዳንዱ ኃላፊነቱን ሲወስድ ነው። ይሄ ተወገደ ብለን የምንጨፍርበት አይደለም። እያንዳንዳችን ጎረቤቶቻችን፣ እያንዳንዳችን ቤት አለ አሉ እነሱ። የግድ ትግሬ መሆን የለበትም። የአማራ ባንዳ አለ። አዎ እናውቃለን። መረሸን የተጀመረው እኛ ቤት ነውና እኛ ቤት ነው መረሸን የተጀመረው። የገዛ ወንድሞቻቸውን የረሸኑት እኛ ቤት ነው። የኛው ሰዎች ናቸው። ከነዚህ ይጀምራል። አሁንም ቢሆን የግድ የሌላ ተወላጅ ስለሆነ አይደለም። ባንዳ ባንዳ አሁንም ሊታሰር ሊወገድ ይገባል። ይሄን ደግሞ ማየት አለብን። እያንዳንዳችን በንቃት መጠበቅ አለብን። ኢትዮጵያችን ለዘላለም ትኑር። ሀገር ሰላም እንዲሆን ሁላችንም በጋራ አንድ ላይ እንቁም። ዘረኝነት ይውደም። ኢትዮጵያችን ትቅደም። ኢትዮጵያ ትቀጥላለች። አሁንም ቢሆን እያንዳንዱ ድርጅት ለኢትዮጵያ የጠቀመ የለም። ልንገራችሁ፣ ወላ በኢትዮጵያ በሉት ወላ በብሔርተኝነት በሉት እስካሁን አላየንም። ከጎናችን ተሰልፎ ሲወድቅ አላየንም። እየወደቀ ያለው አገሩን ለማዳን ያ ምስኪን ስልጣን የማይፈልገው ያ ምንም የማይፈልገው ገበሬ ነው ሲወድቅ ያየ ነው። አገራችንን ሲያስጠብቅ ያየ ነው ያ ምስኪን ገበሬ ነው። እያንዳንድሽ አፍሽን ብትከፍቺ የምሰማሽ ሰው አይደለሁም ከገባችሁ ማለት ነው። ድርጅት የሚባል በኢትዮጵያ ውስጥ እንዲኖር መፍቀድ የለብንም። አያስፈልጉም፣ በቃ አያስፈልጉም። እስኪ እንደ አዲስ ተለወጡና እንደ አዲስ ማለት ነው ኢትዮጵያን ለማልማት ከፈለጋችሁ እንደ አዲስ ተለውጣችሁ ኑ ቶሎ ለማለት እወዳለሁ። ኢትዮጵያችን ለዘላለም ትኑር። ዘረኝነት ይውደም። እናንተ ያስተማራችሁን እንጂ እኛ ዘረኞች አይደለንም። ጎጠኛ ለምትሉ ደግሞ ሀቁን ስነግራችሁ ተቀበሉት። ጎንደሬነት ዘረኝነት አይደለም። አያችሁ፣ ኢትዮጵያ የምትባልን ሀገር ለማዳን ህፃኑ ትልቁ ወድቆ ነው። ዛሬ አፍሽን ከፍተሽ እንደፈለግሽ የምትፖስችው መከላከያ ልዩ ኃይል ብቻውን አስወግዶት አይደለም። ያ ገበሬ ረግፎ ያ ወጣት ረግፎ ነው። ዛሬ አንቺ ልብሽን ነፍተሽ ፌስቡክ ላይ ህወሓት እየተወገደች ነው እያልሽ አፍሽን የምትከፍቺው ራያ ላይ የሚወድቀው ወጣት ነው። ጎንደር ላይ የወደቀው እኮ ወጣት ነው። እናንተ የማይገባችሁ ደንቆሮች በልዩ ኃይልና በእንትን ብቻ የመጣ ይመስላችኋል። አይደለም። ገበሬው ያቆሙ ነው። ያለ ድርጅት፣ ያለ ደሞዝ፣ ያለ ምንም ክፍያ ለሀገሩ የሚከፍለው ዋጋ ነው። እያንዳንድሽ ከገባሽ ማለት ነው። ኢትዮጵያዊነት ለዘላለም ይኖር፣ ዘረኝነት ይውደም። ይሄን ለማለት እፈልጋለሁ። መልካም አላዛር፣ አበዛውብህ። በጣም ነው የማመሰግነው።
መልካም፣ እኔም አመሰግናለሁ ገብተሽ ሀሳብሽን ስለሰጠሽ thank you እህቴ።
እሺ መልካም።
ይኸው ነው። ሌላ መግባት የምትፈልጉ ካላችሁ አንድ ሁለት ሰው እጋብዛለሁ። ከዛ ውጭ እወጣለሁ። ድርጅት ያልነው ለምንድን ነው እህቴ ድርጅት አያስፈልግም ያለችው? ጠቅላላ አድርባይ እኔ እስከማውቀው ድረስ ድርጅት ማለት ሀገር የሚታደግ ነው። በቃ የራስን የጋራ የሀገር ውስጥ ልዩነትን ትተህ ለሀገር ጊዜ ሀገርን አስቀድመህ ሀገር ስትኖር ነው። እያንዳንዳችን ቅድም ተናግሬያለሁ። ወልቃይት በለው ራያ፣